ሀይሚዬ አዲስ አበባ እንደተመቻት በዚህ በፎቶ ሁላችንም የምናውቅ ይሆናል። ሰላም ቤተሰብ እንዴት ናችሁ? ሀይሚሻ እንግዲህ አዲስ አበባ ላይ ፏፈሽ እያለችበት ትገኛለች። እንዲሁም ደግሞ ሙቤም አለ፣ ሙቤም ተመችቶታል። ማርክም አለ። አዳዲስ ነገሮች በርካታ ነገሮች አሉ። እንዲሁም ደግሞ ሀይሚ ከወንድሞቿ ጋር ከሩታ ጋራ ከተለያዩ ሰዎች ጋር ለመገናኘት እና ሰፋ ያለ ስራ ልታቀርብልን እንደተዘጋጀች ሰምተናል ማለት ነው። ሆኖም ግን አዲስ አበባን እንግዲህ የሚለቁ አይመስለኝም። የቡታጅራ ዩቱበሮች በሙሉ ተሰብስበው አዲስ አበባን እንግዲህ ሊቆጣጠሯት ነው ማለት ነው። እንደ አጋጣሚ ሆኖ ቡታጅራን በሰፊው ሲያስተዋውቁ የነበሩ ወንድሞቻችን አሁን ደግሞ ቀረብ ብለውናል አዲስ አበባ ላይ። ምንም እንኳን ቡታጅራ እንደ አዲስ አበባ ማነኝ አዲስ አበባ እንደ ቡታጅራ ይሆናል ብዬ አላምንም። ቤተሰብ አይደል? Comment ላይ ጻፉልኝ። ምክንያቱም ሌባው አለ፣ ብዙ ነገር አለ፣ ብቻ ብዙ ነገር ይኖራል እና ለማንኛውም ግን እንደተመቻቸው ደስተኞች እንደሆኑ አይተናቸዋል። ትናንትና ቪዲዮ ላይ ሀይሚሻን እንደዚህ እንደ አሻንኩሊት ወይም ደግሞ እንደ ኳስ እየተቀባበሏት ሲጫወቱ ደስተኛ ሆነው አይተናቸዋል። እውነት የተነፋፈቀ ሰው ሲገናኝ እንደዚህ በጣም ይደሰታል ማለት ነው። እና ቤተሰብ ምን እንጠብቃለን? ማርክ ለብቻው ከቤኪ ጋር እንግዲህ አዲስ ነገር ይዘው እንደሚመጡ ነግረውናል። እነሱ ደግሞ ምን ይዘውልን ይመጡ ይሆን? ምን አዲስ ነገር ይኖራል? የምናይ ይሆናል። ፍቅርና ፋፉ ደግሞ እዚህ ጋር ትናንትና ቪዲዮ እንለቃለን ብለው ፖስተውልን ነበር፣ ግን ዛሬ ይቅርታ ጠይቀዋል። ዛሬ እንደሚለቁልን ተስፋ እናደርጋለን። ለማንኛውም ግን እኔ ዩቱበሮች በሙሉ ተሰብስበው ልክ እንደነ ጽጌ እንደ ዳጊ ዳኒ ማለት ነው አንድ ላይ ኖሮ ጥሩ ስራ ቢሰሩ የበለጠ ጥሩ ውጤታማ ይሆናሉ ብዬ አስባለሁ። እናንተስ ምን ትላላችሁ? ይህ ሀሳብ ትክክል ነው አይደለም የሚለውን ሀሳባችሁን comment ላይ ጽፉልኝ፣ ደስ ይለኛል ቤተሰቦች።